ሰላም ጤና ይስጥልን ውድ የአዲስ ዜማ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ስለ እውነት ዩቲዩብ ላይ በቃ መስራት ደስ ከሚያሰኙኝ ዋና ነገሮች መካከል እንዲህ የእኛን የህይወት ለውጥ የእኛን ስኬት ብዙዎቻችሁ ትናፍቃላችሁ እና መልካም ምኞታችሁን በ comment ላይ ታስቀምጡልናላችሁ እና ከዛም ባሻገር በጸሎትም ስለምታግዙን በጣም ደስ ይለኛል። እና ዛሬ እንግዲህ በህይወቴ በጣም ትልቅ ውሳኔ የወሰንኩበት ቀን ነው። አላቅም፣ ወንድ ልጅ ብዙ ጊዜ ራሱን ከማንኛውም ነገር በፊት መኪና እንዲኖረው ይፈልጋል እና በአሁኑ ሰዓት ኢትዮጵያ ውስጥ ደግሞ እየሆነ ያለው ነገር በጣም ከባድ ነው። ሁሉም ነገር በጣም እየተወደደ ነው። አብሶ ቤት ደግሞ ጭራሽ የማይታሰብ እየሆነ ነው። ብሩን ለማግኘት በጣም አስቸጋሪ ነው። ብሩ ከተገኘ በኋላ ግን የሆነ ነገር ለመግዛት ግን በጣም ዋጋው ውድ ነው። ከዚህም ውስጥ ትልቁ ቤት ነው እና አዲስ አበባ ውስጥ አሁን እኔም ከቃል ጋር ቤት ተከራይተን ነው እየኖርን ያለ ነው። ተከራይተን ያለንበት ቤት ላይ በጣም ውድ ነው ኪራዩ። ሌላም ቦታዎችም እየዞረን ለማየት ሞክረን ነበረ በፊት፣ በጣም ትላልቅ ውዶች ናቸው። በቃ ቢያንስ normal ባለ አንድ ክፍል ራሱ ብሎኬት ከሆነች ከ10 ሺህ ብር በታች እንደው አይገኝም አዲስ አበባ ላይ ማለት ነው። እና 10 ሺህ ብር ደግሞ እንዴት እንደሚገኝ ያው አልነግራችሁም። በጣም ከባድ ነው። የመንግስት ሰራተኛ ራሱ ደሞዙ ከዛ በታች ነው። እና ይሄን ነገር ሳይ ያው ግዴታ ንብረት መያዝ አለብኝ፣ ቤት መያዝ አለብን። ቀጣይ ደግሞ ከዚህ በኋላም ልጅም እየመጣ ስለሆነ ቤት ያስፈልጋል ብዬ አሰብኩና እስቲ መኪናዬንም ሸጬ ቢሆን እጄ ላይ ያለችውንም ብር አድርጌ አጠራቅሜ አንድ ላይ አድርጌ የሆነ ቤት ብገዛ ብዬ አሰብኩ። ያው በድሮ ጊዜ ሙሉ ብር ግዴታ ሙሉ ብር ያስፈልጋችኋል። ያንን ብር ከፍላችሁ ነው የምትገዙት። በአሁኑ ሰዓት ግን ጥሩ ጥሩ አማራጮች መጥተዋል። እንዲህ በ3 ዓመት በ4 ዓመት በሪል ስቴቶች አንድ ላይ በጋራ ሆኖ መዋጮ እየተደረገ በየ6 ወሩ፣ በየ4 ወሩ፣ በየ5 ወሩ ቅድመ ክፍያ ተከፍሎ ከ2 ዓመት ከ3 ዓመት በኋላ የቤት ባለቤት የምንሆንበት አማራጭ ማለት ነው። እና አንድ የቅርብ ጓደኛዬ ናት ይሄንን አማራጭ ስትነግረኝ በቃ አይ እንደዛ ከሆነማ መኪናዬንም ቢሆን ሸጬ ነገሮችን አድርጌ ይሄን ነገር ባረግ ብዬ አሰብኩ። እና ብቻዬን ያሰብኩት ለቃል አልነገርኳትም። ልጅቷ ሙሉ ነገር በደንብ ልታስረዳኝ ቀን ቀጥሮ ተቀጣጥረናል። አጋጣሚ ምን አሰብኩ፣ ለቃል ከውጪ አንድ እህቴ እንደዚህ ቤት መግዛት ሪል ስቴት መግዛት ፈልጋ እስቲ ስለ ዋጋው አጣራልኝ ብላኛለች። ስለዚህ እንሂድና እስቲ አንድ ማቃት እህት አለች፣ እሷ ስለ ዋጋው፣ ስለ አከፋፈሉ፣ ስለ አንዳንድ ነገሮቹ ብትነግረን፣ ስለዚህ ዋጋ በዛውም ደግሞ ዩቲዩብ ላይም እንደዚህ አይነት ነገር የሚፈልጉ ሰዎች ካሉ ይሄንን ነገር እንዲያውቁት information እንዲሆናቸው እንስጣቸው ብዬ ነግራታለሁ። ለእኛ እንዳሰብኩ ግን አልነግራትም። ስለዚህ አብረን ሄደን ከእሷ ጋር ያለውን ነገር እሷ ታስረዳናለች። ምናልባት አከፋፈሉ ከተመቸኝ፣ ጥሩ ከሆነ፣ አቅሜ የሚችል ከሆነ ያው እኔም የምገዛ ይሆናል ማለት ነው። እንግዲህ በዚህ አጋጣሚ ስለ እውነት ኢትዮጵያ ውስጥ በጣም አዲስ አበባ ውስጥ አብሶ በጣም ከባድ እየሆነ ነው ይሄ ነገር እና አቅም ያላችሁ ሰዎች ቢያንስ የሆነ የተወሰነ የተወሰነ ብር በየወሩ ማግኘት የምትችሉ ሰዎች ብራችሁ እንደዚህ አይነት ነገር ላይ invest ብታደርጉ ባትኖሩበት እንኳን አከራይታችሁ ጥሩ አድርጋ ጥሩ ደሞዝ ጥሩ ነገር ሊሆናችሁ ጥሩ መተዳደሪያ ሊሆናችሁ ይችላል እና ቤት ላይ invest ማድረግ ትልቅ አያከስርም። ከኢትዮጵያ ኢኮኖሚ ጋር አብሮ የሚሄድ የሚጓዝ ነገር የማይቀንስ ነገር ስለሆነ ትልቅ ሀብት ነው እና የምትችሉ ሰዎች እንግዲህ ከእኛንም ተቀላቅላችሁን አብራችሁን መጓዝና የቤት ባለቤት መሆን ትችላላችሁ። ለጥራትና ያለውን ነገር የምታስረዳን ይሆናል። እንግዲህ ውሳኔያችንን ደግሞ መጨረሻ ላይ ለቃል ነገራትና አብረን የምንወስን ይሆናል ማለት ነው። አብራችሁን ቆዩ፣ እንወዳችኋለን። እሺ ተመልካቾቻችን ቦታው ላይ ደርሰናል። እንግዲህ በጣም የሰፈሬ ልጅ ናት። በዚህ ሙያ ላይ የተሰማራች አንድ እህት ያለች ስለ አለው ነገር ስለ ጊፍት ሪል ስቴት አሁን ሽያጭ ላይ ያሉ አፓርትመንቶች፣ ሱቆች ሙሉ information እሷ ትሰጠናለች። እስቲ ስለ ጊፍት ሪል ስቴት አንዳንድ ነገር በይንና አሁን ላይ ያሉትን አፓርትመንቶች እና ሱቆች በይበልጥ ደግሞ መሀል center ላይ አዲስ የጀመራችሁት አፓርትመንቶች አለና ስለሱ እስቲ አንዳንድ ነገር በይ።
እንኳን ደህና መጣችሁ። ስለመጣችሁ በጣም ደስ ብሎኛል። ቃል ኪዳን እባላለሁ። የጊፍት ሪል ስቴት sales representative ነኝ። ጊፍት ሪል ስቴት ከ18 ዓመት በላይ በሪል ስቴት ዘርፍ ሲሰራ ቆይቷል እና ሁለት ትልልቅ መንደሮችን ገንብቶ ለተጠቃሚ አቅርበዋል። ሶስተኛ መንደራችን ደግሞ አሁን ያለንበት አያት ሪል ስቴት ፈረስ ቤት ፊት ለፊት ነው የሚገኘው። እዚህ አፓርትመንት ውስጥ almost 95% የሚሆነው ተጠናቋል። ከተወሰነ ጊዜ በኋላ ይሄንን የምናስመርቃለን ማለት ነው። ከዚህ በተጨማሪ አሁን ለሽያጭ ያቀረብነው ቦሌ አትላስ መሀል ከተማ ላይ ያቀረብነው አዲስ site ኣችን አለ። እዛ site ኣችን ውስጥ ባለ አንድ፣ ባለ ሁለት እና ባለ ሶስት bedroom ኦች አሉ። ከዛ በተጨማሪ ደግሞ ከ37 ካሬ ጀምሮ የንግድ ሱቆች አሉ ማለት ነው።
የተለያየ አማራጭ አለን። የተለያዩ ኦፕሽኖች አሉን። በጣም luxury አፓርትመንት ናቸው። ሽያጭ ከጀመርን በጣም የተወሰነ ጊዜ ነው የሚሆነን፣ ግን almost ባለ አንድ bedroom ኦች አልቀዋል። Two bedroom ኦችም የተወሰኑ ናቸው የሚቀሩን። ስለዚህ በጣም አሪፍ አማራጭ ነው።
እስቲ ግን አሁን እዛ አፓርታማ ላይ አትላስ ላይ ብለሻል። እንግዲህ መሀል ከተማ ነው፣ ለትራንስፖርትም አመቺ ነው፣ ቦታውም እይታውም ቆንጆ ነው። ለየት የሚያደርገው አትላስ ላይ መሆኑ ይሄን አፓርታማ ቢገዙ ሰዎች ተጠቃሚ የሚሆኑት ከምን ከምን አንጻር ነው?
አንደኛ አከፋፈላችን የ3 ዓመት ፕሮጀክት ነው። ቀስ ብለው የሚከፍሉት ፕሮጀክት ነው። ቅድሚያ የሚከፍሉት 20% ነው። ከዛም በኋላ እስከ 3 ዓመት ቤቱን እስኪረከቡ ድረስ የሚከፍሉት ፕሮጀክት ነው። ሁለተኛ ደግሞ መሀል ከተማ እንደመሆኑ አንጻር ቢያከራዩት በዶላር የሚያከራዩት ማከራየት ይችላሉ። አንድ option እሱ ነው። ገዝተውም ነገ ለመሸጥ asset ነው የሚሆነው። ስለዚህ ያ ነገር advantage አለው። Plus ደግሞ ትልልቅ ካሬዎች ናቸው። ሰፋፊ ካሬዎች መሆናቸው ለማከራየትም ለ guest house ም ለማድረግ በጣም አሪፍ advantage አለው።
ከስንት ካሬ ጀምሮ አለ? አሁን ባለ ሁለት መኝታው እና ባለ ሶስት መኝታው አሁን ያሉት ባለ አንድ መኝታዎቹ አልቀዋል ብለሻል። እስቲ ያሉትን ካሬዎችን ነገር።
Two bedroom አሁን የቀረን 151 ካሬ ነው። Three bedroom ባለ ሁለት መኝታ 151 ካሬ ነው ያለው።
ባለ ሁለት መኝታው ነው ማለት ነው። በጣም ሰፊ ነው።
አዎ፣ በጣም ሰፊ ናቸው። Two bedroom፣ three bedroom ደግሞ 206 እና 216።
ይሄማ ስቴዲየም ነው።
በተጨማሪም እነዚህ የራሳቸው የሆነ የሰራተኛ ክፍል አላቸው። Three bedroom አሁን 216 ካሬ ነው። ሳሎኑ ብቻ 40 ካሬ ነው። ሁለት በረንዳ አለው። ሶስት መታጠቢያ ክፍሎች አሉት። ከዛ በተጨማሪ ደግሞ የሰራተኛ ክፍል የራሱ መታጠቢያና ሻወር ያለው ማለት ነው። ሌላ ደግሞ ተጨማሪ store አለው፣ laundry room ም አለው እና በጣም ሰፋፊ ካሬዎች ናቸው። ለማከራየትም እንደ ኢንቨስትመንትም ለመኖርም በጣም ምቹ ቦታ ነው።
እስቲ አሁን እንትን የሰማሁት ነገር አለ፣ ምናልባት እርግጠኛ ለመሆን ስለፈለግኩ ነው። እዛው ህንፃው ላይ ከስር እዛው ለህንፃው ተገልጋዮች አንዳንድ የተሟሉ ነገሮች አሉ ይመስለኛል። እስቲ እነሱ ንገሪን።
ከ ground ጀምሮ እስከ ሁለተኛ ድረስ የንግድ ሱቆች ናቸው።
ስለዚህ ከቤት መውጣት አይጠበቅባቸውም። ከህንፃው
ከቤት መውጣት አይጠበቅባቸውም። ለተለያየ አገልግሎት የሚውሉ ትልልቅ ካሬዎች ናቸው ሱቆቹ ማለት ነው። ለባንክ አገልግሎት የሚውሉ፣ ለፋርማሲ አገልግሎት የሚውሉ ሱቆች ናቸው ያሉን። ከሶስተኛ ላይ ለአፓርትመንት ውስጥ ለሚኖሩ ሰዎች library፣ open cinema፣ gym የመሳሰሉ ሰዎች የሚጠቀሙባቸው ነገሮችን ያካተትንበት ነው እና ከአራተኛ ጀምሮ ነው አፓርትመንት ቤቶች የሚገኙት ማለት ነው።
ከዛ ውጭስ ማሪ፣ መቼም ህንፃው ስንት ነው አጠቃላይ?
G16።
ያው ሊፍት ግዴታ ያስፈልገዋል። የመኪና ማቆሚያ parking ቦታ ምናምን፣ ጄኔሬተር፣ ውሃ የመሳሰሉ ነገሮች ያው ወሳኝ ነገር ነው እና በዚህ ጉዳይ?
አንድ ህንፃ ሲገነባ የሚያስፈልጉ ነገሮች አሉ። ውሃ አለ፣ ጄኔሬተር፣ መብራትና ውሃ ያስፈልጋል እና ጄኔሬተር፣ standby generator አለ፣ water pump አለ፣ የከርሰ ምድር ውሃ አለ። ከዛ በተጨማሪ ደግሞ ሶስት basement ነው ያለው parking።
እና ደግሞ በጣም ለየት የሚያደርገው ያው አከፋፈሉ ህንፃው እያለቀ ሲመጣ እየታየ በ progress የሚከፈል ነው። ስለዚህ skeleton ኑ የሆነ part ላይ ሲደርስ 20%፣ የመጀመሪያ 20% ከተከፈለ በኋላ ደግሞ የሆነ percent እስከሚደርስ ድረስ ያው እንደ progress ስለሆነ ያው ህንፃው እስካላለቀ ድረስ ብር አይከፈልም እና ይበልጥ ደግሞ ጥሩ የሚሄድ ነገር ይኖራል ብዬ አስባለሁ።
አዎ፣ በጣም customer ኦቻችን ከዚህ በፊት time based ያደረግንበት time ነበር እና more ሰዎች እያዩት ሲከፍሉ ነው more አሪፍ ለነሱ satisfaction ይኖረዋል እና construction based ማድረጋችን ለ customer ኦቻችን በጣም ጠቃሚ ነገር ነው ብለን አስበን ነው።
በጣም እናመሰግናለን። እስቲ ከዛ ውጪ ምናልባት አያት አካባቢ የሱቅ ሱቆች እንዳሉ ነግረሽኛል። ቤቶችም ካሉ ደግሞ እነሱንም እስቲ ነካኪልን እና
እሺ፣ መንደር ሶስታችን ላይ እንዳልኩ almost እያለቀ ያለ compound ነው እና እዚህ compound ውስጥ በጣም የተወሰኑ ቤቶች አሉ፣ አፓርትመንት ቤቶች አሉ እና የንግድ ሱቆች የተለያየ ከ50 ካሬ ጀምሮ ካሬዎች አሉ። የንግድ ሱቆች almost በጣም ብዙ በሚባል ደረጃ እዚህ ያለን ማለት ነው።
በጣም ቆንጆ። እስቲ በመጨረሻ እንግዲህ ይህንን ፕሮግራም እንድሰራ አንድ ያደረገችኝ እህት አለች። ለእሷ የትኛውን prefer ታደርጊላታለች ብትገዛ?
ያው refer ማድረጋችሁ የፈለጋችሁትም አትላስ ጋር ያለውን site ነው። Two bedroom እንዳልኳችሁ እያለቀ ነው። ስለዚህ መፍጠን ከቻላችሁ two bedroom 151 ካሬ ታገኛላችሁ። ከዛ ውጭ ደግሞ three bedroom በጣም ሰፊ ካሬ ነው። ያን እንደ family በጣም የትልቅ family የሚሆን ቤት ነው። እሱን refer አድርጋችኋለሁ።
ስለዚህ እንግዲህ ያው የወደድሽውን መርጠሽ እንግዲህ መግዛት ነው። ስልክሽን አስቀምጭላችሁ እኛም ደግሞ screen ላይ ቀድመን እናስቀምጥልሃለን።
እንግዲህ ቃል ኪዳን ትባላለች። የባለቤቴን ስም የያዘችው። ከእሷ ጋር እየተደዋወላችሁ እንግዲህ ያላችሁን ሀብት asset እንዲህ ዋጋው በማይቀንስ አብሮ ከኢኮኖሚው ጋር ከሀገር ኢኮኖሚ ጋር አብሮ ከሚንቀሳቀስ ሀብት ላይ asset ላይ ብታስቀምጡት ይበልጥ ትርፋማ ትሆናላችሁ ብለን እናስባለን። ለእኛም መግዛት የምትፈልጉ ሰዎች አናግሯት፣ ግን እኛ አንፈልግም። እሺ ትቼዋለሁ። እና እስቲ በመጨረሻ ቀረ የምትይው ነገር ካለ?
እሺ፣ በጣም አመሰግናለሁ መጣችሁ ስለጎበኛችሁን። ሌላ ጥያቄ ካላችሁ ደውሉልኝ። ምንም አይነት ጥያቄ ካላችሁ በጣም thank you።
እሺ ተመልካቾች፣ እንግዲህ ያለውን ነገር ሰምታችሁ ጨርሳችኋል። እስካሁን ድረስ እንግዲህ እህታችን የምትፈልግ የሆነ ነገር ጥሩ ታገኛለች ብዬ አስባለሁ። አሁን ግን ማሬ ዋናው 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 ነገር እዚህ ድረስ ይዤሽ የመጣሁት ያንን ነገር እንድትሰሚ ያረኩሽ አንድ ነገር ልነግርሽ ነው። ያው ቤት ከዚህ በኋላ ልጅም እየመጣ ነው፣ የሚያስፈልገን ነገር ወሳኝ ነገር ነው ብለሽ ታስቢያለሽ። ያው ሁሌ የምናወራበት ነገር ነው አይደለም? እና ምን አስቤያለሁ መሰለሽ፣ እጃችን ላይ ያለውን ብር አድርገን መኪናውንም ሸጠን ቢሆን ይሄን ነገር ብናደርግ ቤት ብንገዛ የተሻለ ነው ብዬ እያሰብኩ ነበር። ምን ነው?
አይ ሀሳቡ የሚበረታታ ነው።
እሺ፣ ግን ጠብቀሻል?
አይ ያው የምናስበው ነገር ነው፣ ግን ያው አሁን ላይ እንዳላሰብነው ነው የማውቀው እኔ።
እሺ፣ አጋጣሚ እንደዛ ስትለኝ ውጭ ያለች ልጅ እኔም ለምን ብሳተፍበት በሆነበት ብዬ አስቤ ነው። ደግሞ ያው መኪና ነገ ከነገ ወዲያ ይገዛል ብዬ አሰብኩ። ይከብዳል።
እንዴ ፍቅር ያው አይ ይከብዳል በጣም፣ ግን እሺ እጅ ላይ ብር ኖሮ ምናምን ቢሆን መልካም። አሁን ላይ ግን ማርዬ በዚህ መኪና መጨከን ይከብዳል።
እንዴት?
እንደኔ ማለት ነው። ስለ በጣም እየተጠቀምንበት ያለው ነገር ነው መኪናው። የትም ስንሄድ መቼም ታውቃለህ፣ አሁን ላይ ባለው የትራንስፖርት ሁኔታ ጭራሽ ደግሞ እኔ እንደዚህ ሆኜ ደግሞ ተው እስኪ ላይ ላይ እየተደራረብክ ነው መቼም የምትሄደው። እዚህ ቅርብ ቅርብ እንኳን ለመሄድ ራሱ እንደዛ ነው የምንሰቃየው። እና በተቻለ መጠን ደግሞ እናንተም ደግሞ ስራችሁንም ስትሰሩ ሁላችሁም አንተም ዮብም ቤትም ሁሉም ሰው የሚጠቀምበት መኪና ነው አይደለ? እና ስለ ይሄንን አሁን ላይ ባንሸጠው እኔ ደስ ይለኛል። እንደኔ ያስፈልገናል ብዬ አስባለሁ። አሁን ላይ መኪናው በጣም ከምንድን ነው በላይ ያስፈልገናል ለመንቀሳቀስ በጣም አስፈላጊያችን ነገር ስለሆነ
ስለዚህ
ቤቱም ያስፈልገናል ማለት ማሰብክ ደስ ብሎኛል። በብዛት ያው እንግዲህ እኔ እስከማውቃቸው ብዙ ወንዶች መኪና ለመግዛት እንጂ ቤት ለመግዛት አታስቡም። ለዛም ነው ይሄን መኪና ቀድሜ የገዛው ሲጀመር አይደል እኮ። እና ያው አይ ማሰብህ በጣም ደስ ብሎኛል። ይሄንንም ለመሸጥ ራሱ እንዴት ነው ጭንቅላትን ራስን ማሳመንክን በጣም ወድጀዋለሁ። ግን አሁን ላይ ሲኖረን አይሻልም? ትንሽ አጠራቅመን እንስራና ቢያንስ የሆነ የመጀመሪያውን እንዴት ነው ለመክፈል ያህል አቅም እንኳን ሲኖረን እንጀምረዋለን ብዬ አስባለሁ።
እሺ እንግዲህ ሀሳቧ እንደዚህ ሆኗል፣ ፈርሷል ማለት ነው። እንግዲህ በደንብ ተወያይተንበት ያለውን ነገር ወደፊት በደንብ እናሳውቃችኋለን። እንደዚህ ወዲያው የሚወሰን ነገር ስላልሆነ ለጊዜው ግን በዚህ እንቋጨው ነው እያልሽኝ ያለሽ።
አዎ አዎ ለጊዜው።
እኔ ግን surprise ላደርግ ግን surprise ትሆኝበታለሽ አልጠበቅኩም። ያው ግን ምን ትያለሽ ፈርቻለሁ። ያው መኪናም ግዴታ ያስፈልገናል ብዬ ስለማስብ ማለት ነው።
በጣም ያስፈልገናል። አሁን ላይ ለመንቀሳቀስ ግድ ያስፈልገናል። እንደኔ የኔ ፍቅር ይቅርታ አድርግልኝ። ግን ያው እስቲ በደንብ ደግሞ እናወራበታለን።
እሺ እግዚአብሔር ያውቃል። በቃ በደንብ አውርተንበት እኛ ተወያይተንበት ምን እናሳውቃችሁ ይሆናል። አዲስ ነገር ካለ እንግዲህ ለዛሬ ያለን ፕሮግራም
ግን ላላችሁ ሰዎች ግዙ ባካችሁ። ያላቸው ሰዎች ቤት በጣም አስፈላጊ ነገር ግድ ነገር ነው።
አዎ። አዎ እውነት የቤት ኪራይ ብቻ አይደለም። አሁን ለምሳሌ ውጭ ሆነው እዚህ ሲመጡ guest house መያዝ የሚፈልጉ ሰዎች ካሉ guest house ራሱ በጣም ከምታስቡት በላይ ሆኗል። የማይረባ የሆነ ጊዜ ለሆነ ሴት guest house ይዘንላት ምን አይነት ቤት ነው 50,000 ብር የተባልነው በወር ማለት ነው።
በስመ
ምን አይነት ቤት፣ ጭቃ ቤት፣ ውሻ ራሱ የማይኖርበት ቤት ውስጥ ነው።
መስኮት ነው የሌለው።
መስኮት የለውም፣ ጭልምልም ያለ ነው።
መስኮት የለውም። ምንድን ነው የሚባለው? ይሄ እንደ underground ነገር ነው አይደል?
አዎ።
የምር ከፎቁ ስር ነው ያለውና መስኮት የለው ምንም። በቃ እዛው ሽንት ቤቱ እዚህ ጋር ነው፣ ሳሎኑ ይሄ ነው፣ መኝታ ቤቱ ይሄ ነው። ብቻ እንዲች የምታክል ቤት 50,000 ብር ነው ያሉት። እኔ እንጃ እኔ በጣም የገረመኝ።
ጥሩ ቤት ደህና ቤት ደግሞ ከተባለ ደግሞ እንደው ከ70,000 ብር በታች አይገኝም። እና ቢያንስ ስትመጡ የምታርፉበት እዛ ደግሞ ስትሄዱ ደግሞ ውጭ ሆናችሁ ደግሞ አከራይታችሁ የምትጠቀሙበት አይነት ነገር ይሆናል። እና አጋጣሚ ደግሞ እሷም ያቀረበችልን ጊፍት ሪል ስቴት ያዘጋጀው ደግሞ አፓርታማ አትላስ ላይ ያለው በጣም አሪፍ ቦታ ነው። ጥሩ ይከራያል። ለተለያዩ ዲፕሎማቶች እንዲሁ guest house ም ሊሆን ይችላል። ለተለያዩ ነገሮች በጥሩ ዋጋ የሚከራይበት ነው።
እንግዲህ እናንተ ታውቃላችሁ፣ እናንተ ወስኑበት። እኛ መንገዱን አሳይተናችኋል። እናንተ ውሳኔው እናንተ ነው። እንወዳችኋለን። የኛ ውሳኔ በጊዜው በዚህ እንቋጫውና ቀጣይ ላይ በደንብ ያለውን ነገር የምናሳውቃችሁ ይሆናል። Thank you። ግን እኔ መኪናዬን ለመሸጥ ያው ልቤ በጣም እንትን እየፈራ ነው ያው ያደረኩት። እስቲ እሺ ይሁን በቃ ደህና ሁኑ።
ቻው።